ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ለረጅም ጊዜ ስለጠፉት ጠቅላይ ሚኒስትር አብይ አህመድ ታማኝና ውስጥ አዋቂ የሐናን አዲስ ምንጫችን የሚከተለውን ታማኝ መረጃ ደርሶናል። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት የጸና መንፈሳዊ ሕመም ላይ እንደሚገኙ የገለጹት ምንጫችን ከሕመማቸው ለመፈወስ በርካታ መንገዶችን እየተጠቀሙ ናቸው። ለአብነትም ከሳምንታት በፊት በርካታ ፓስተሮች ቤተ መንግስት ውስጥ እየገቡ ጸሎት ሲያደርጉላቸው እንደነበርና በዚህም ጤናቸው መሻሻል እንዳላሳየ ታማኛችን አስረድቶን ነበረ። ነገር ግን ፓስተሮችን ሽመልስ አብዲሳ ከኛ ትዕዛዝና ፍላጎት ውጪ ገብታችኋል በማለት በካልቾ እያለ እንዳስወጣቸውና ሁለተኛ ያለኛ ፈቃድ በዝናሽ ታያቸውም ሆነ በቤተ መንግስቱ ዙሪያ ጥበቃ የበላይ ኃላፊዎች ትዕዛዝ እንዳትገቡ የሚል ቁርጥ ያለ መልእክት ተላልፎ እንደነበረ ሐናን አዲስ በዕለቱ ዘግቦ ነበረ። በመሆኑም ከሰሞኑ ደግሞ ለሳምንታት የተሻላቸው ባለመሆኑና እስካሁን ያሉበት በግልጽ የማይታወቅ ሲሆን በነ ዳንኤል ክብረት አማካኝነት ወደ ጎጃም ጣና ሐይቅ ውስጥ ከሚገኙ በርካታ መነኮሳት መካከል የተመረጡት ተመልምለው ወደ ቤተ መንግስት ወስደው ለጠቅላዩ ጸሎት አድርጉላቸው የተባሉ ሲሆን መነኮሳቱም ጠቅላዩ የታሉ ብሎ ሲጠይቁ እርሳቸውን ማግኘት አይቻልም የሚል መልስ የተሰጣቸው በመሆኑና መነኮሳቱን ከገዳማት ድረስ እስከ ቤተ መንግስት አምጥታችሁ እርሳቸውን ካላየናቸው እዚያው በገዳም ውስጥ ነን አንጸልይላቸውም ነበር ወይ በማለት እንዳኮረፉና ዳንኤል ክብረት ጋር አለመግባባት እንደፈጠሩ የገለጹት ታማኝ ምንጫችን መነኮሳቱን በመጨረሻ ወደ መጡበት በመንግስት V8 መኪኖች ከሰሞኑ ወደ ገዳማቸው እንደተመለሱ አስረድቶናል። የጠቅላዩን ሁኔታ ያስረዱ የቅርብ ምንጫችን እንደሚሉት ጠቅላዩ በምን ሁኔታ ላይ እንዳሉ የሚያውቁት አምስት የማይሞሉ ግለሰቦች እንደሆኑ አስረድተው ነገር ግን በተስተካከለው ጤና ላይና ስራ ላይ እንዳልሆኑ አስረግጠው ነግረውናል። በሕይወት የመኖራቸው ጉዳይ ላይ ጠበቅ ያለ ነገር መናገር ባልፈልግም በርካታ አጠራጣሪ ነገሮች እየተስተዋሉ ነው የሚሉት ምንጫችን አሁን ላይ ስልጣኑን ደርቦ እየመራ ያለው ሽመልስ አብዲሳ ስለመሆኑ አስረግጠው ነግረውናል። ከሰሞኑ አዲስ ነገር ይዘን እንመለሳለን የሚሉት ውስጥ አዋቂ ምንጫችን ነገር ሳይቀየር አይቀርም ብሎናል። በሌላ መረጃም ድራማ ለመስራት የምትወስዱትን ጉልበት የአንድ ሰው ሕይወትን ለማትረፍ ብትጠቀሙበት አይሻልም ሲሉ አቶ ታዬ ደንደአ አቶ አዲሱ አረጋን ወርፎታል። ታዬ ደንደአ ቅድም በኦሮምኛ የለጠፈው ጽሑፍ ቀጥተኛ ትርጉሙ እንዲህ ይላል። የሴራ ሙያን ከተካኑት ውስጥ የሚመደበው ኦቦ አዲሱ አረጋ የወያኔ ትልቅ ባለሟል በመሆን ታጋዮቻችን እያስገረፈ እያስመታ የከረመ ግለሰብ ጀግናዊ ብሎ የሚያምነው የመለስ ዜናዊ አምላኪ ዛሬ ዘመድ ሆኖ የታየን ጠላትነት ያወራ ይዟል። እንዲህ ያለ ጉድ ነው የገጠመን ይላሉ አቶ ታዬ ደንዳም። ሲቀጥልም ብልጽግናን ይዘን ያለፍነውን በመተው የወደፊቱን በማሰብ ወንድማማችነታችንን ብንመርጥ ታሪክን የረሳን መሰላችሁ ወይ? ጠላት ማለት የህዝብን በደል የሚናገር ነው ወይስ የህዝብን በደል ለመሸፈን ድራማን የሚሰራ ነው? ድራማ ለመስራት የምትወስዱትን ጉልበት የአንድ ሰው ህይወትን ለማትረፍ ብትጠቀሙበት አይሻልም ሲል አቶ ታዬ የገለጸ ሲሆን ለማንኛውም በምስራቅ ጉጂ ውስጥ ያለውን እውነተኛና ተጨባጭ ሁኔታ ዝርዝር መረጃ በቅርቡ ጠብቁኝ። አቶ ታዬ ደንደአ አቶ አዲሱ አረጋው ወርፎታል። በሌላ መረጃም መንግስታችሁ አልቀበላችሁም ብለዋል ተብለናል ሲሉ በሳውዲ አረቢያ የታሰሩ ኢትዮጵያውያን ገለጹ። በሳውዲ አረቢያ የእስር ጊዜያቸውን ያጠናቀቁ በመቶዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው መመለስ ቢፈልጉም እንዳልቻሉ ተናግሯል። በተለያዩ ወንጀሎች ተፈርዶባቸው የእስር ጊዜያቸውን ያጠናቀቁ እነዚህ ኢትዮጵያውያን ወደ ሀገር ቤት መመለስ ባለመቻላቸው አስከፊ በሆነ ችግር ውስጥ እንደሚገኙ ተናግሯል። እነዚህ ከ750 በላይ የሚሆኑ ኢትዮጵያውያን በሳውዲ አረቢያ በአደንዛዥ እጽ አዘዋዋሪነትና ሌሎች ወንጀሎች ተከሰው እስከ 15 ዓመት እስራት እንደተፈረደባቸውና የእስር ጊዜያቸውን እንደጨረሱ ከመካከላቸው ቢቢሲ ያነጋገራቸው ያስረዳሉ። ንጉስ የተባለና ለደህንነቱ ሲባል ስሙ የተቀየረ ከ5 እስከ 15 ዓመት ተፈርዶብን ቅጣቱን ጨርሰናል። ወደ ሀገር ቤት ለመመለስ ተመዝግበን ነበረ። ፎርሞችን ሞላን። ከዚያ በኋላ ግን እንዲወስዱን ስንጠይቃቸው መንግስታችሁ አልቀበልም ብለዋል አሉን ሲል ስለ ሁኔታው ይናገራል። ሌላኛው ስሙ መግለጽ ያልፈለገ በእስር ቤት ውስጥ የሚገኝ ኢትዮጵያዊ በበኩሉ የእስር ጊዜያችንን ስለጨረስን ከቆየንበት እስር ቤት አውጥተው ወደ ሌላ እስር ቤት ለዩን። ካሁን ወዲህ ነጻ ስለሆናችሁ ወደ ሀገራችሁ ትሄዳላችሁ ብለው ነው የለዩን። ሆኖም ግን እስከ ዛሬ ማንም ሊደርስልን አልቻለም ሲል ቅሬታውን ገልጿል። የእስር ቤት ዋና ኃላፊ መጥቶ አናግሮን ከበዓል በኋላ እንደምንሄድ ነገረን። ከኢድ በኋላ ጠብቀን ነበር፣ ነገር ግን ምንም አዲስ ነገር የለም የሚለው ዮሐንስ ወይም ስሙ የተቀየረ ከነበሩበት እስር ቤት ወደ ሌላ የከፋ ቦታ ወስዶ እንዳስቀመጧቸው ይገልጻል።
ከነበርንበት እስር ቤት ወደ ሌላ ውሃ ወደ ሌለበትና የጦር መሳሪያ ማከማቻ ወደ ነበረ ቦታ ወስዶናል። መብራት እንኳን የለም። ለምን ብለን ብንጠይቅ የእናንተ ጉዳይ እኛን የሚመለከት አይደለም፣ የእስር ጊዜያችሁን ስለጨረሳችሁ የሀገራችሁ መንግስት ነው ለሚመለከተው ብሎናል በማለት ያስረዳሉ። ስማቸው እንዳይጠቀስ የፈለጉት በሳዑዲ አረቢያ የሚኖሩ የቀድሞ ኢትዮጵያ ቆንስላ ሰራተኛ የእስረኞች ጉዳይ እንደማይታወቅና ወደ ሀገራቸው የሚመለሱበትን የጉዞ ሰነድ ለማዘጋጀት ጥረቶች እንደነበሩ አረጋግጠዋል። እስረኞቹ በበኩላቸው የቅጣት ፍርዳቸውን ከጨረሱ አንድ ዓመት ቢያልፋቸውም በቆንስላ ሆነ በኢትዮጵያ መንግስት በኩል ምንም አይነት ትኩረት እንዳልተሰጣቸው ይናገራሉ። አምባሳደሩ ግን ደውላቸው ስልካቸውን አይነሱም። ተወካዮች ወደዚህ መጥተው ሲያዩን ይህን እናደርጋለን ብለው ቃል የገቡልናል። ችግሩ የሳውዲ አረቢያ መንግስት እንደሆነም ይነግሩናል። የሳውዲ መንግስት በበኩሉ ችግሩ ያው በመንግስታችሁ በኩል ነው ይለናል። እዚህ መካከለኛ ተጎድተናል ይላል ስሙን መግለጽ ያልፈለገ ኢትዮጵያዊ። የሚመለከታቸው የቆንስላ አባላት ስለ ሁኔታቸው እንዲያውቁ የሚገልጸው ንጉሱ በበኩላቸው ለቆንስላው ሰራተኞች ደጋግሞ ቢደውልም ምላሽ እንዳላገኙ ተናግሯል። ለተወሰነ ጊዜ መጥተው አይተውናል። ሆኖም ግን ዛሬ እንመጣለን ነገ እንመጣለን ሲሉ ከቆዩ በኋላ ስልካቸው እንኳ እያነሱና አይደለም ሲል አክሏል። ወደ ኢትዮጵያ ኤምባሲና ውጭ ጉዳይ ሚኒስትር ስልክ ብደውልም ምላሽ እንዳላገኘ የሚገልጸው ዮሐንስ በበኩሉ ለሳውዲ ባለስልጣናት ምን እናድርግ ብለን ስንጠይቃቸው አርፋችሁ ተቀመጡ፣ መንግስታችሁ ከፈለገ መጥቶ ይወስዳችኋል፣ አለበለዚያ ቀይ መስቀል ይመጣል ይሉናል ብሏል። በዚህ ቦታ ተቃውሞ ማድረግ የምንችልበት ብቸኛው መንገድ የረሃብ አድማ ማድረግ ነው። ከዚህ በላይ አቅም የለንም የሚሉት እነዚህ የእስር ጊዜያቸውን እንደጨረሱ የሚናገሩት ኢትዮጵያውያን በሳውዲ ሲቪልና ወታደራዊ ባለስልጣናት ክትትል እየተደረገባቸው መሆኑን ተናግሯል። የጥበቃ ካሜራ አላቸው። በረሃብ ተቃውሞ ለመግለጽ ሞክርን መጥተው ፍተሻ አላችሁ ይሉናል። ሞባይል ስልክ የለንም፣ መረጃ ማግኘት አንችልም። በእስር ቤት ውስጥ የግድግዳ ስልክ ሞባይል ስልክ የለንም፣ መረጃ የማግኘት አንችልም። በእስር ቤት ውስጥ የግድግዳ ስልክ ስላለ ነው ወደ ሀናን አዲስ መደወል የቻልነው። የወደፊት እጣ ፋንታችን እንጃ ብለዋል አቶ ዮሐንስ እምባ እየተናነቀው። በአስቸጋሪ ሁኔታ ውስጥ ነን በሚል ኢትዮጵያውያን ጉዳይ ላይ ማብራሪያ ለማግኘት ጅዳ ወደሚገኝ የኢትዮጵያ ቆንስላ ጽሕፈት ቤት በተደጋጋሚ ሀናን አዲስ ያደረገው ሙከራ አልተሳካም። ወደ ኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ደውለን ስለ ጉዳዩ ማብራሪያ ብንጠይቅም ጥያቄያችን በኢሜይል እንድንልክ ተነግሮናል። ጥያቄያችን ለሚኒስትሩ ቃል አቀባይ ቢሮ በኢሜይል ከ10 ቀን በፊት ኢሜይል ብንልክም ምላሽ ወይም ማብራሪያ አልተሰጠንም። በሌላ መረጃ በዛሬው ዕለት ፖሊስ የፍርድ ቤቱን ትዕዛዝ በመጣስ ስንታየሁ ቸኮልን ችሎት ሳያቀርብ መቅረቱን ሀናን አዲስ የሰማ ሲሆን በተመሳሳይ የፍርድ ቤቱ የተመስገን ደሳለኝን የክስ መቃወሚያ ውድቅ አድርጓል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮል ለዛሬ ማክሰኞ ሐምሌ 26 ቀን 2014 ዓ.ም ፍርድ ቤት እንዲቀርብ የችሎት ቀጠሮ የተሰጠ ቢሆንም የፌዴራል ፖሊስ የፍርድ ቤቱን ትዕዛዝ በመጣስ ሳያቀርበው ቀርቷል። አቶ ስንታየሁ ቸኮል ከዚህ በፊት በዋለው ችሎት በሰላይ በሚገኝበት የፌዴራል ፖሊስ ወንጀል በምርመራ ቢሮ ቤተሰቦቹ እንዳይጠይቁት እየተከለከለ መሆኑን ለፍርድ ቤቱ አስረድቷል። የዛሬው ቀጠሮውን በጉዳዩ ላይ ፖሊስ ለችሎቱ መልስ እንዲያቀርብ ነበረ። ሆኖም ፖሊስ ብቻውን በመቅረቡ ችሎቱ ለሐምሌ 28 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ፖሊስ በዕለቱ ስንታየሁ ቸኮልን አጅቦ እንዲያቀርብ አዟል። አቶ ስንታየሁ ቸኮል በተከፈተበት ሐሰተኛ የምርመራ ዶሴ ላይ የሚደረገው የእስር የነገር ክርክር ነሐሴ 3 ቀን 2014 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ወንጀል ችሎት ይቀጥላል። ይሄ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ ዛሬ ረፋድ ላይ የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ቀርቦ ነበረ። ፍርድ ቤቱ ባለፈው ችሎት ያቀረበውን የክስ መቃወሚያ ውድቅ በማድረግ ለነሐሴ 19 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ሀናን አዲስ አረጋግጧል። ዜና። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔስ ዌበር፣ የተባበሩት መንግስታት ድርጅት ተወካይ በኢትዮጵያ፣ የካናዳና ጣሊያን አምባሳደሮች እንዲሁም ተወካዮች የሚገኙበት የልዑካን ቡድን ከሰዓታት በፊት በትግራይ መቀሌ ከተማ ገብቷል። ይሄ ልዑክ ቡድን ከትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የሚገኝበትና ሌሎች የትግራይ ከፍተኛ የስራ ኃላፊዎች በተገኙበት ሰፊ ውይይት አካሂዷል። ይሄ የልዑካን ቡድን ስብስብ ወደ መቀሌ የተጓዙበት ምክንያት ባለፉት ወራት በአብይ አህመድ የብልጽግና መንግስት ስለ ትግራይ የሚቀርበውን መረጃ ከእውነት የራቀና የውሸት እንደሆነ በመገንዘብ በአካል ለትግራይን ሄዶ በማየትን በትግራይ ላይ የተደረገው የመሰረታዊ አገልግሎቶች ክልከላና ከበባ በአይን በማየት መረጋገጥ አለበት በሚል ውሳኔ ነው ወደ መቀሌ የተጓዙት። እንዲሁም ከትግራይ መንግስት ጋር እየታሰበ ላለው የሰላም ድርድር የትግራይ መንግስት አቋምና ጥያቄ በአካል ከትግራይ መንግስቱ ቁጭ ብሎ መስማማት ስለፈለገ ነው። ይሄ በተስፋ ደረጃ እነዚህ የዓለማችን ስብስብ ተወካዮች ወደ መቀለ የመጨረሻ ጉዞ ይሆናል ተብሎ የሚጠበቀው የልዑካኑ ጉዞ መፍትሄ ያመጣል የሚል ተስፋ እየተጠበቀ ነው። ካልሆነ ግን የትግራይ ህዝብ በከበባና በክልከላ ከዚህ በላይ መታገስ ስለማይችል እነዚህ የልዑካን ቡድኑ መፍትሄ ካልተገኘባቸው ለትግራይ መንግስት ህዝብን ለማዳን ሲል ሌላ የራሱ አማራጭ ሊጠቀም እንደሚችል በትግራይ መንግስት በኩል ሲነገር ሰንብቷል። ስለሆነም እነዚህ የልዑካን ቡድን በዛሬው ዕለት በመቀለ አሉላ አባ ነጋ ኢንተርናሽናል የአየር ማረፊያ ሲደርሱ የትግራይ ፕሬዝዳንት ዶክተር ደብረጽዮንን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች አቀባበል አድርጎላቸዋል። በመቀጠል የልዑካን ቡድኑ ሰፊ ጊዜ የወሰደ ከቡድኑ ጋር የተነጋገረና የተመካከረ ሲሆን ዝርዝር ዘገባውን ግን እስካሁን በትግራይ መንግስትም ይሁን በልዑካን ቡድኑ ሚዲያዎች የወጣ መረጃ የለም።